እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አድማጮቼ እንደተለመደው ሁሉ በትላንትናው ዕለት ያደመጥናቸውን አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ይዤ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩኝ በዛሬው ፕሮግራማችን ላይ ደግሞ በዋነኝነት የምናነሳቸውን ነጥቦችን ወደ እናንተ ማቅረብ ይሆናል። በቅድሚያ የምናነሳው የሚሆነው የጁዲ ቤሊንግሃም በተለይም ደግሞ ከሰሞኑ እየወጡ ያሉ መረጃዎች ወደ ሊቨርፑልና ስሙ ከሊቨርፑልና ከማንቸስተር ዩናይትድ ጋር እየተነሳ ይገኛል። ከእሱ ጋር የሚያያዙትን መረጃዎች ማቀርብላችሁ ይሆናል። ከዛ ባለፈ ደግሞ እንደዚሁ ሊሳንድሮ ማርቲኔዝ፣ የማንቸስተር ዩናይትዱ ተጫዋች ሊሳንድሮ ማርቲኔዝ በትናንትናው ዕለት ከሚረር ስፖርት ጋር ቆይታን አድርጎ ነበረ። በዛ ቆይታ ላይ የተናገራቸውን ዋና ዋና ነጥቦችን ወደ እናንተ ማድረስ ይሆናል። እንደዚሁ ከክርስቲያኖ ሮናልዶ ጋር የተያያዘ መረጃ አንድ መረጃ አለኝ። እነዚህ መረጃዎች ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ሁላችሁም like በማድረግ ጀምሩት። አስተያየቶቻችሁን ደግሞ ከስር በ comment ላይ አስቀምጡልኝ። የሚሻሻል የምትፈልጉት ካለ እንደዚሁ ሁሌም ጠቁሙኝ። ይህንን ፕሮግራም ስፖንሰር አድርጎ ደግሞ ወደ እናንተ ያቀረበላችሁ ከኢትዮጵያ ክለቦች ጋር የሚሰራው ዋናው የስፖርት አልባሳት ትጥቅ ማምረቻ ነው። ባዘዙት ልክ በታዘሉት ቀነ ቀጠሮ በመረጡት ዲዛይን ቀለምና ምርጫ ትጥቆችን በጥራት ያመርትሎታል ይሎታል። በ0910851535 እንደዚሁም በ0901138283 ላይ ልታገኟቸው ትችላላችሁ። ከዛ ባለፈ ደግሞ በአካል እናገኛቸው ካላችሁ ደግሞ ገርጂ መብራት ኃይል የካቲት ወረቀት ፊት ለፊት ልታገኟቸው ትችላላችሁ። ዋናውን ከልብ ከልብ እናመሰግናለን። አድማጮቼ በቀጥታ ወደ መረጃዎቼ ልግባ። እንግዲህ ወደ መረጃ ስገባ ቅድም በማስታወቂያው ላይ እንደነገርኳችሁ ሁሉ የጁዲ ቤሊንግሃምን ዝውውር ጉዳይ በተለይም ደግሞ ስሙ ከማንቸስተር ዩናይትድ ጋር እና ከሊቨርፑል ጋር መነሳቱን ተከትሎ ከሱ ጋር ያለውን አንዳንድ መረጃዎችን ወደ እናንተ እማደርስ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ሊቨርፑል በተለይም ደግሞ በእስያ የቅድመ ውድድር ዘመን ዝግጅታቸውን ከመጀመራቸው በፊት ክሎፕ ስለ ጁዲ ቤሊንግሃም ዝውውር ተጠይቀው ነበረ። በተለይም ስሙ መነሳት የጀመረው ዛሬ አይደለም። ጁዲ ቤሊንግሃም ወደ ሊቨርፑል የሚለው ነገር በባለፈው የክረምት የዝውውር መስኮት ጀምሮ ሲነሳ የነበረ ጉዳይ ነው እና ክሎፕም ይህን ጥያቄ በቀረበላቸው ጊዜ የሰጡት መልስ የነበረው ተጫዋቹ በገበያ ላይ የሚገኝ ተጫዋች አይደለም፣ ወይም ደግሞ በገበያ ላይ ያለ ተጫዋች አይደለም። ይህ የመጀመሪያው ችግር ሲሆን ብቸኛው ችግር ይህ ነው ሲሉ ተናግረዋል። እንደውም በወቅቱ ከፈገግታ ጋር ነበር ይህንን የተናገሩት የነበረው። እሳቸው ሊሉ የፈለጉት ዋነኛው ጉዳይ ምንድን ነው? ተጫዋቹ አሁን ላይ በዶርትሙንድ ሊሸጥ የሚፈልግ ተጫዋች አይደለም፣ ወይም ደግሞ ዶርትሙንዶች መሸጥ የሚፈልጉት ተጫዋች አይደለም ሲሉ ነው የተናገሩት። ምክንያቱም ክለቡ በዛ ሰዓት ላይ ኤርሊንግ ብራውት ሃላንድን አጥቶ ነበር። ስለዚህ ኤርሊንግ ብራውት ሃላንድን ባጣበት ወቅት ደግሞ በዛኑ በተመሳሳይ ጊዜ ቤሊንግሃምን ቢያጣ ክለብ ወደ አዘቅት ነው የሚያመራው እና ለክለቡም አይጠቅመውም፣ ክለቡንም በጣም ይጎዳል እና ይህንን ተናግረው ነበረ። ነገር ግን የሊቨርፑል ፍላጎት በተለይም ደግሞ በተጫዋቹ ላይ የነበራቸው ፍላጎት ዛሬ ብቻ የመጣ ፍላጎት አይደለም። ወይም ደግሞ ጁዲ ቤሊንግሃም በዶርትሙንድ ባሳየው ምርጥ አቋም አማካኝነት የመጣ አይደለም። ቀድሞም ያውቁታል። ተጫዋቹ እንግሊዛዊ ተጫዋች ነው። በእንግሊዝ በበርሚንግሃም ሲቲ እየተጫወተ ያደገ ተጫዋች ነው። ስለዚህ ያውቁታል፣ በደንብ ያውቁታል። ከዛ ባለፈ ደግሞ ያ ብቻ ሳይሆን እንግዲህ ማት ኒውበሪ የአሁኑ የሊቨርፑል የ academic manager፣ የአካዳሚው ማኔጀር ቀድሞ የበርሚንግሃም የአካዳሚ ማኔጀር ነበረ እና ጁዲ ቤሊንግሃምን በዛ ያውቀዋል። ስለዚህ ሊቨርፑል አዲስ አይደለም ለዚህ ተጫዋች። ይህንን ተጫዋች የሚያውቁት ከ8 ዓመታት በፊት፣ ማለትም ተጫዋቹ ገና የ11 ዓመት፣ አሁን ላይ የ19 ዓመት ተጫዋች ነው። የ11 ዓመት ተጫዋች በነበረበት ጊዜ ነበረ ሊቨርፑሎች ይህንን ተጫዋች የሚያውቁት። ተጫዋቹ እንደውም በመርሲሳይዱ ክለብ ማወቅ ብቻም አይደለም፣ ማወቅ ብቻም ሳይሆን በመርሲሳይዱ ክለብ የ2 ቀን የሙከራ እድል ተሰጥቶት ኪርኪባይ አካዳሚ ላይ በጣም ድንቅ የሚባል ነገር ማሳየት ችሎ ነበር። በ ability ው በኩል፣ በሜዳ ላይ በሚያሳያቸው ነገር በኩል፣ በሜዳም ከሜዳም ውጪ የነበረው maturity፣ ተጫዋቹ የነበረው ብስለት ከእድሜው በላይ በጣም በሳል የነበረ ተጫዋች ነበር። በ training session ኦችም ከ training session ውጪ ማለት ነው።
እና ቀልባቸውን ይዞ ነበረ የሊቨርፑል አካዳሚ ሰዎችን፣ ቀድሞም ስለሚያውቁት ማለት ነው። በተለይም ሰውየው እንግዲህ ማት ኒውበሪ ወደ ሊቨርፑል ያመሩት በ2012 ነበር እና ከዛ በፊት ያውቁት ነበረ ተጫዋቹን እና በደንብ ቀልባቸውን ይዞት ነበር። ነገር ግን ትልቅ መሰናክል የነበረው በወቅቱ በተለይም ደግሞ የቤተሰቡ ጉዳይ ነው ትልቁ መሰናክል የነበረው። ተጫዋቹና ቤተሰቡ የሚኖሩት የነበረው በወቅቱ በሰሜን ሚድላንድ በርሚንግሃም ከተማ ላይ ነበረ። ሰሜን ሚድላንድ በርሚንግሃም ማለት ደግሞ ወደ መርሲሳይድ ሲመጡ የ2 ሰዓት፣ ወደ 1 ሰዓት ከ50 አካባቢ ነው። Almost ወደ 2 ሰዓት አካባቢ ይፈጃል በመኪና ማለት ነው። በመኪና በየቀኑ የ2 ሰዓት መንገድ ሲሄድ 2 ሰዓት፣ ሲመለስ 2 ሰዓት፣ 4 ሰዓት መንገድን ይፈጃል። So ይሄ ለአንድ ተጫዋች በጣም አድካሚ ነው የሚሆነው፣ ለእነሱም ያደክማቸዋል። ስለዚህ ሙሉ ለሙሉ ከዛ ባለፈ ሬን ሂል የተሰኘ የ high school ም እንደዚሁ መቀላቀል ነበረበት። ምክንያቱም ሙሉ ለሙሉ ነው ወደዛ ነቅለው መሄድ የነበረባቸው፣ ከበርሚንግሃም ወደ መርሲሳይድ ማለት ነው። እና ከዛ ነቅለው እንዲሄዱ 9000 ፓውንድ እንደዚሁ ለተጫዋቹ እንደሚከፍሉት ነገሯቸው። ይህንን ነገር አቀረቡላቸው። ከዛ በኋላ ውሳኔያቸውን መጠባበቅ ጀመሩ። ነገር ግን ከቤተሰቡ የመጣው ምላሽ ግን ለክለቡ አስደሳች አልነበረም እና ከበርሚንግሃም ወደ መርሲሳይድ መምጣትን አልፈለጉም። ወይም በወቅቱ ነቅለው ወደዛ move ማድረግ አልፈለጉም። በዛው በበርሚንግሃም ቆየ ማለት ነው። በዛው በተመሳሳይ ሰዓት ማንቸስተር ሲቲ እና ቸልሲም የተጫዋቹ ፈላጊዎች ነበሩ በወቅቱ ማለት ነው። እንደዚሁ ሊቨርፑል በዛ የሙከራ እድል በሰጠው ወቅት ከዓመታት በኋላ ደግሞ ማንቸስተር ዩናይትድ እንደዚሁ ጥያቄ አቅርቦ ነበረ ለክለቡ። ነገር ግን በአባቱ ነበረ፣ ያኔ በወቅቱ አባቱና እናቱ ናቸው ነገሮችን የሚያስፈጽሙለት እና more የሚያደርጉት የነበረው በተለይም በርሚንግሃምን የማይጎዳ ነው። በርሚንግሃም ስላሳደገው የክለቡንም ነገር ይጠብቁለታል። የክለቡንም ነገር ይጠብቁለታል። ይህንን የተለያዩ መረጃዎች ላይ ለመመልከት ችያለሁ። እና ሊስማሙ አልቻሉም ከዩናይትድ ጋር። እንደዚሁ የዩናይትድም ጉዳይ fail አደረገና በ16 ዓመቱ በ August 2019 በ16 ዓመቱ ወደ ቡንደስሊጋ አቀና እና በበርሚንግሃም ግን የነበረው ቆይታ እንደዚሁ እንደምላችሁ ቀላል አልነበረም። በዛ አደገ ብያችኋለሁ እና በጣም ትልቅ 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 ትስስር ነበራቸው በርሚንግሃም እና ተጫዋቹ። እንደውም በሚለያይበት ጊዜ የምታስታውሱ ከሆነ፣ ፎቶን የማገኘው ከሆነ አስቀምጥላችኋለሁ። ሜዳ ላይ ቁጭ ብሎ ስቅስቅ ብሎ ሲያለቅስ ተመልክተነዋል። ያንንም ተከትሎ እንደውም በተለይም ደግሞ በ4 ቁጥር ቦታ፣ በ8 ቁጥር ቦታ እና በ10 ቁጥር ቦታ በጣም ምርጥ የሚባል ሰው ስለነበር፣ ምርጥ የሚባል ተጫዋች ስለነበረ ይህንን ቁጥር ደምረው፣ እንግዲህ የሚለብሰው ቁጥር 22 ነው በርሚንግሃም እያለ፣ ከዛ በኋላ ተጫዋቹ በ4 ቁጥር ቦታ ይጫወት ነበረ፣ በ8 ቁጥር ቦታ ይጫወት ነበር እና 10 ቁጥር ቦታ ይጫወት ነበረ እና እነዚህን ቁጥሮች ደመሯቸውና 22 ነው የሚመጡት። 22 ቁጥር ከዛ በኋላ ያ መለያ በማንም እንዳይለበስ retire ተደርጓል። ገና በጊዜ ማለት ነው። ገና በጊዜ ምን ያክል ከተጫዋቹ ጋር የነበራቸው ግንኙነት በጣም ጥብቅ መሆኑን ይሄ ያሳየናል። ነገር ግን በ2016 ክለቡን ተለያየ፣ ወደ ቡንደስሊጋ አቀና እና ወደ ቡንደስሊጋ ካቀና በኋላ ደግሞ ሪከርዶችን መሰባበር ጀመረ። በጣም ምርጥ የሚባል ጊዜን ነው በዛ ማሳለፍ የቻለው። በባለፈው የውድድር ዓመት ግን ሊቨርፑሎች በተለይም ደግሞ ይሄ box to box midfielder ተጫዋች በሚፈልጉበት ጊዜ እነ ናቢ ኬታ፣ በተለይም የናቢ ኬታ እንደተጠበቀው አለመሆን፣ የጄምስ ሚልነር እና የአሌክስ ኦክስሌ ቻምበርሊን ከኮንትራት ውጪ ለመሆን መቃረባቸው ይሄ box to box midfielder ን ፍለጋ ገበያ ወጥተው ነበረ። ገበያ በወጡበት ጊዜ ያገኙት የነበረው ኦሪያል ቹዋሜኒና ይኸው ተጫዋች ቤሊንግሃም ነው። ቤሊንግሃም እንግዲህ በዶርትሙንድ መሸጥ አይፈልጉም። ዶርትሙንዶች መሸጥ አይፈልጉም። ቢሸጡትም ከ100 ሚሊዮን ፓውንድ በላይ ነው ለተጫዋቹ መሸጫው ማለት ነው። ኦሬሊየን ቹዋሜኒ ደግሞ ወደ ሪያል ማድሪዶች ይህንን ተጫዋች ወሰዱት።
በመጨረሻ የዩቬንቱስን አርቱር ሜሎን በ deadline day በውሰት ተጫዋቹን ማስፈረም ቻሉ። የመጨረሻ የዝውውሩ ሊዘጋ የመጨረሻ ቀን ላይ እና ይሄ ተጫዋች አርቱር ሜሎ ያው የአጭር ጊዜ፣ ምናልባት የአጭር ጊዜ መፍትሄ ሊሆን ይችላል እንጂ የረጅም ጊዜ መፍትሄ ሊሆን አይችልም። እና አሁንም ቢሆን ቤሊንግሃምን ይፈልጉታል። አሁንም ቢሆን ማለት ነው። ነገር ግን ትልቁ ፍራቻቸው ምንድነው? በተለይም ደግሞ ተጫዋቹ በዓለም ዋንጫ ላይ ምርጥ የሚባለውን ብቃቱ የሚያሳይ ከሆነ ዋጋው እንዳይጨምርባቸው ፍራቻ አድሮባቸዋል። ምክንያቱም በዓለም ዋንጫ ላይ ምርጥ ብቃቱ የሚያሳይ ከሆነ ከተለያዩ ክለቦች ነው ጥያቄን ሊቀርብ የሚችለው እና የመደራደሪያ ዋጋ፣ የመግዣው ዋጋ እንደዚሁም ደግሞ የደሞዝ ክፍያው ከፍ ሊል እንደሚችል ነው የሚጠበቀው። እና ዋነኛ እቅዳቸው ምንድነው? አሁን ላይ እያቀዱት የሚገኘው ዶርትሙንድን ከውድድሩ ከዓለም ዋንጫ ከመጀመሩ በፊት ቅድመ ዝውውር agreement ስምምነት፣ ከዝውውር በፊት የሚደረግ ቅድመ ዝውውር agreement ን ለማድረግ ነው እቅዳቸው። አሁን ላይ በቀሩት 2 ወራት፣ 2 ወራት ነው already ለዝውውር ለዓለም ዋንጫ የቀረው። So በእነዚህ ጊዜያት ተጫዋቹን በቅድመ ኮንትራት ውል፣ እንደዚሁ ከኮንትራት በፊት የሚደረግ፣ ከዝውውር በፊት የሚደረግ በቅድመ ዝውውር ተጫዋቹን አስፈርመው ከዛ በኋላ ዝውውሩን በቋሚነት የመጨረስ እቅድ ነው ያላቸው። ምክንያቱም ከዓለም ዋንጫ በኋላ ዓለም ዋንጫ ላይ በጣም ምርጡን እሱን ካየን፣ ከተመለከትን በብዙዎች ዘንድ የመፈለግ እድል ስለሚኖረው ማለት ነው። ይሄ obvious ነው። አሁንም ላይ ከፍተኛ ፍላጎቶች ስላሉ አሁንም ቢሆን ማንቸስተር ሲቲ ይፈልገዋል፣ አርሰናል ይፈልገዋል፣ እንደዚሁ ማንቸስተር ዩናይትድ አሁንም ቢሆን ይፈልገዋል። በነገራችን ላይ አድማጮች፣ አሁንም ቢሆን ማንቸስተር ዩናይትድ ይፈልገዋል። እንደውም ሲቲ ምን አይነት የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ extraordinary ተጫዋች ሲል ነው የጠቀሰው፣ የተናገረለት። እና በጣም ትልቅ ተስፋ ካላቸው በቀጣይ አመታት ትልቅ ቦታ ደርሰው ከምንመለከታቸው ተጫዋቾች መካከል አንዱ ይሄ ነው፣ ጁዴ ቤሊንግሃም፣ እና ቀጣይ ማረፊያው ይጠበቃል። ተጫዋቹ ከክለቡ ጋር በተያያዘ ያለውን የተናገረውን የመጨረሻ ነገር ልንገራችሁና ማበቃ ይሆናል። ክለቡ ትልልቅ ነገሮችን አድርጎልኛል። ከመጣሁበት ቀን ጀምሮ እንደ ቤቴ እንዲሰማኝ ከዚህም በላይ ደግሞ ከነበረኝ አቅም በላይ ይበልጥ ከፍ እንድል አድርጎኛል። ይህን ሁሉ ረስቼ ስለ ወደፊቱ አሁን ላይ ማወራበት ጊዜ አይደለሁም። ይህንን ማውራት ማለት፣ በዚህ ሰዓት ቆሜ ይህንን ማውራት ማለት ክለቡን ያደረገልኝን ነገር ሁሉ መናቅ ነው ሲል ነው የተናገረው። እና አሁን ላይ አሁንም ቢሆን እሱ ተጫዋቹ በዶርትሙንድ ቆይቶ መቆየት እንደሚፈልግ ነው የተናገረው። የክለቡ አመራሮችም የሚናገሩት ይህንን ነው። ያው ይህን ተናገረ ማለት ግን በክለቡ የሚያቆየው ነገር እውን ያደርገዋል ማለት አይደለም። አይታወቁም የሚፈጠሩት ነገሮች። So ይህንን ጉዳይ በዚሁ መልኩ ተመለከትነው አድማጮቼ። ቀጣዩ ጉዳያችን የሚሆነው የአሌክሳንደር አይዛክ ነው። ከዛ በፊት ግን የማርቲኔዝን ላስቀድምላችሁና አሌክሳንደር አይዛክ የምንመለከተው ይሆናል። እንግዲህ ሊሳንድሮ ማርቲኔዝ በትላንትናው ዕለት ከሚረር ጋር ባደረገው ቆይታ ወቅት የተናገረውን፣ በተለይም በቃለ መጠይቁ ወቅት የተናገረውን ነገር ቀንጨብ አድርጌ ወደ እናንተ ማደርስ ይሆናል። በዚህ የውድድር ዓመት ማንቸስተር ዩናይትዶች አጀማመራቸው እንግዲህ እንደሚታወቀው በጣም መጥፎ የሚባል አጀማመርን ነበር የጀመሩት የነበረው። በፕሪሚየር ሊጉ ሁለት የመጀመሪያ ጨዋታቸው ላይ ከብራይተንና ከብሬንፎርድ ጋር አስከፊ ሽንፈትን ነበር ተጎንጭተው የነበረው። ነገር ግን ቴንሃግና ተጫዋቾቹ ነገሮቹን ሁሉ ነው በአንድ የለወጡት። ከለወጡም በኋላ ደግሞ አራት ተከታታይ በሊጉ አራት ተከታታይ ድሎችን አሸንፈው በሊጉ አምስተኛ ደረጃ ላይ አሁን ላይ መቆናጠጥ ችለዋል። እና በፕሪሚየር ሊጉ በተለይም ደግሞ የሊቨርፑልን በኦልድትራፎርድ ሊቨርፑልን እንደዚሁ አርሰናልን ማሸነፋቸው ትልቅ boost ነው ያደረገላቸው። እና ማርቲኔዝ የተናገረው አንድ ነገር ምንድን ነው? ሊቨርፑልንና አርሰናልን ማሸነፋችን በተለይ አሁን ላይ ከዚህ በኋላ ክለቦች ወደ ኦልድትራፎርድ መጥተው ክለቦች ወደ ኦልድትራፎርድ መምጣትን እንዲፈሩ አድርጓቸዋል። ያ ስሜት እንዲመለስ አድርጎታል ሲል ነው የተናገረው። በኦልድትራፎርድ በፕሪሚየር ሊጉ ከነዛ ከመጀመሪያ ቀናት ሽንፈት በኋላ የተሸነፉት ለመጀመሪያ ጊዜ በሪያል ሶሼዳድ ነው፣ በዩሮፓ ሊግ ማለት እና ቡድኑ ሙሉ ለሙሉ ተቀይሮ በገባበት ጨዋታ ማርቲኔዝ ሲናገር በመጀመሪያ አጀማመራችን ጥሩ አልነበረም።
በጣም መጥፎ ነበር እና የምንፈልገው አይነት አጀማመር አልነበረም የጀመር። ነገር ግን ከብሬንፎርድ ጨዋታ በኋላ ሁሉን ነገር ነው የቀየርነው። Mentality ውን፣ በቡድን ውስጥ ያለውን አስተሳሰብ እና ይሄ spirit መንፈሱን ሙሉ ለሙሉ ቀይረነዋል። ከዛ በኋላ ከሊቨርፑል ጋር እጅግ በጣም ድንቅ የሚባል ስራን ሰራን እና ያንን የማሸነፍ ስሜት ይዘን ቀጠልንበት እና አሁን ላይ በእያንዳንዱ ጨዋታ ቡድኑ fight ለማድረግ፣ ለመጫወት፣ ለመታገል ቡድኑ በደንብ ready ሆኖ የተዘጋጀ ቡድን መሆኑን አሁን ላይ ትመለከታላችሁ ሲል ነው የተናገረው። ተጫዋቹ አክሎም ይሄ ማንቸስተር ዩናይትድ ማለት ይሄ ነው። ወደ ስታዲየማችን ሲመጡ፣ ወደ ኦልትራፎርድ ሲመጡ በደንብ feel ማድረግ አለባቸው ቀላል እንዳልሆነ፣ በኦልትራፎርድ መጫወት ማለት ቀላል እንዳልሆነ በደንብ feel ሊያደርጉት ይገባል። እንግዲህ ዩናይትድ እውነትም አጀማመሩ ጥሩ አልነበረም። ነገር ግን ከሊቨርፑል ጨዋታ በኋላ ግን ሙሉ ለሙሉ ነው የተቀየረው። ተጫዋቹ ለመናገር የሞከረው አንድ ነገር በተለይም በእያንዳንዳችን መካከል፣ በእያንዳንዱ በተጫዋቹ መካከል ያለው connection እና ትስስር በጣም የሚያስገርም ነው። እናም ከሊቨርፑል እና ከአርሰናል ጋር በጣም ምርጥ የሚባል ስራ ነው የሰራነው ሲል ነው ተጫዋቹ በቆይታው ላይ የገለጸው። እንግዲህ በ56 ነጥብ በ56 almost 57 ሚሊዮን ፓውንድ በክረምት የዝውውር መስኮት ዩናይትድን የተቀላቀለው ይህ ተጫዋች ከአያክስ ቤት ከቴንሃግ ጋር አብሮ እንደተጫወተ የሚታወቅ ነው እና ስለ ቴንሃግ ሲናገር የተናገረው ነገር ቴንሃግን በደንብ አውቀዋለሁ፣ ምን እንደሚፈልግ አውቃለሁ፣ አስተሳሰቡ፣ ዘይቤው፣ ለ3 ዓመታት አብሬው ተጫውቻለሁ እና በደንብ ምን እንደሚፈልግ አውቀዋለሁ። በተለይም ለስኬት ግልጽ የሆነ እይታ ነው ያለው። በደንብ team ኡ የእሱ team በቃ እንዲጫወት ይፈልጋል። Team ኡ እንዲጫወት ይፈልጋል እና አሁንም ላይ በደንብ እየሰራን፣ ጠንክረን ጠንክረን እየሰራን እንገኛለን። ለትልልቅ ውድድሮች አሁን ላይ ዝግጁ ነን። ለትልልቅ ፉክክሮች፣ ለትልልቅ ጨዋታዎች አሁን ላይ በደንብ ዝግጁ ነን ሲል ይሄ በተለይም ደግሞ fighter የሆነ ስሜት በጣም በውስጣቸው ከሚገኙ አሁን ላይ በማንቸስተር ዩናይትድ ካሉ ተጫዋቾች መካከል አንደኛው ይሄ ተጫዋች ነው። ስለ አንቶኒም ተናግሯል። በነገራችን ላይ በተለይም ደግሞ እንግዲህ በክረምት የዝውውር መስኮት ከተደረጉ ትልልቅ ዝውውሮች መካከል የአንቶኒ አንደኛው ነው። በጣም የተጋነነውም ደግሞ የእሱ እንደሆነ በጣም ብዙዎች ይጠቅሳሉ። እና አንቶኒ fighter ነው ሲል ነው የጀመረው። Fighter ነው፣ ይሄ ተጋዳይ እንደሚባሉ አይነት ተጫዋቾች እንደዚህ አይነት ተጫዋች ነው። አንድ ለአንድ ላይ፣ አጨራረስ ላይ፣ በአስተሳሰብ mentality ው ላይ በጣም ከፍተኛ ብቃት አለው እና ቡድኑ ላይ አንድ ነገር እንደሚጨምር ሙሉ ለሙሉ እምነት አለኝ ሲል ተጫዋቹ ስለ ቡድን አጋሩ በነበረው ቆይታ ጠቁሟል። እና ሊሳንድሮ ማርቲኔዝ በዚህ መልኩ በተለይም ደግሞ አሁን ላይ ያለውን በማንቸስተር ዩናይትድ ቤት ያለውን የቡድን መንፈስን ለመናገር ሞክሯል። እንግዲህ ቀጣይ ማንቸስተር ዩናይትድ የሚያደርገው በ October 2 ከ international break በኋላ ማለት ነው በሚኖሩት ውድድሮች ላይ ወደ ማንቸስተር ሲቲ አቅንቶ፣ እዛው ከተማው ላይ ኢቲሃድ አቅንቶ ከሲቲ ጋር ነው የሚጫወተው እና ከዚህ ጨዋታ በፊት የተሰጡ አስተያየቶች እነዚህ ይመስላሉ ማለት ነው። እና ማርቲኔዝ በዚህ መልኩ በዩናይትድ ቤት አሁን ላይ ያለውን ወቅታዊ ስሜት፣ የቡድን ስሜትን በዚህ መልኩ ገልጾታል። አድማጮቼ፣ በቀጣይነት የማቀርብላችሁ ደግሞ ቅድም የነገርኳችሁ የአይዛክን ጉዳይ ነው። እንግዲህ አይዛክ ጉዳት እንዳጋጠመው በትላንትናው ዕለት የወጡ መረጃዎች አሳይተውናል። በተለይም ደግሞ ዘ አትሌቲክ ባወጣው መረጃ መሰረት ከስዊድን ብሔራዊ ቡድን ጋር ልምምዱን እያደረገ የሚገኘው አሌክሳንደር አይዛክ፣ የኒውካስል ከፍተኛ ፈራሚ ሆኖ በክረምቱ የዝውውር መስኮት ኒውካስልን የተቀላቀለው አሌክሳንደር አይዛክ ጉዳት እንዳጋጠመው፣ ቀለል ያለ ጉዳት ነው፣ ቀለል ያለ ጉዳት እንዳጋጠመው በትላንትናው ዕለት የወጡ መረጃዎች አሳይተዋል። እና ተጫዋቹም ከስዊድን ከሙሉ ቡድኑ ጋር ሳይሆን ብቻውን እየሰለጠነ እንደሆነ ነው የተገለጸው። ነገር ግን አሁንም ቢሆን ግን ኔሽን ሊግ ላይ አይሳተፍም ወይም ደግሞ ከኔሽን ሊግ ስብስብ ውጪ ሆኗል፣ ውጪ ተደርጓል የሚሉ መረጃዎች እስካሁን ድረስ የወጡ የሉም። አሁንም ድረስ እንደተጠበቀ ነው ያለው ቦታ። ከሰርቢያ ጋር ቀጣይ ቅዳሜ ላይ ጨዋታቸውን ያደርጋሉ። አሁን የፊታችን ቅዳሜ በዛ ላይ ያሉትን ነገሮች እንመለከታለን እና ቀጣይ የሚወጡትን መረጃዎች እንመለከታለን። ነገር ግን ይሄ ነገር በተለይም ደግሞ ለኤዲ ሃው ትልቅ ብስጭት ነው የሚሆንባቸው ወይም ደግሞ ሀሳብ ነው የሚሆንበት። ምክንያቱም የፊት መስመሩ ላይ እንግዲህ በዚህ የውድድር ዓመት ሰባት ግቦችን ነው ማስቆጠር የቻለው የኤዲ ሃው የፊት መስመር ስብስብ ማለት ነው። እነ አሌክስ ሴንት ማክሲሜን፣ እነ ካሉም ዊልሰን፣ ራሱ አሌክሳንደር አይዛክ፣ ሚጉኤል አልሚሮን በዚህ የውድድር ዓመት ሰባት ግቦችን ማስቆጠር ችለዋል። ነገር ግን አሁን ላይ እነዚህ ጉዳቶች መደራረባቸው የተጫዋች ጥበት እንዲያመጣ ያደርጋል። እንግዲህ ሴንት ማክሲሜን ለኒውካስል ለፉልሃም ጨዋታ፣ ይቅርታ፣ ለፉልሃሙ ጨዋታ የመድረሱ ነገር አጠራጣሪ ነው። ካሉም ዊልሰን እንደዚሁ በባለፉት ሁለት season ኦች ላይ top scorer ሆኖ፣ የክለቡ top scorer፣ ከፍተኛ ግብ አስቆጣሪ ሆኖ ማጠናቀቅ የቻለው ዊልሰን ይመለሳል፣ ከጉዳት ይመለሳል ካሉም ዊልሰን። ሴንት ማክሲሜን ግን በጉዳት የማይሰለፍ ይሆናል በፉልሃሙ ጨዋታ። እና ምናልባት በዚህኛው ሳምንት በቀጣይ ከ international break በኋላ በሚኖረው ሳምንት ላይ በሚኖሩት ጨዋታ ካሉም ዊልሰን እና አሌክሳንደር አይዛክ አንድ ላይ ልንመለከትበት የምንችልባቸው እድሎች እንዳሉ የወጡት መረጃዎች አሳይተዋል። እስካሁን ድረስ እንግዲህ አይዛክ ብቻውን ነው በ9 ቁጥር አጥቂ ማለት ነው። እና አሁን ላይ ሁለቱም አጥቂዎች ከፊት ሆነው ሊጫወቱ እንደሚችሉ ነው የወጡት መረጃዎች እየጠቆሙ የሚገኙት። ከጉዳት በተለይ የሚያገግሙ ከሆነ እንግዲህ ይደርሳል ተብሎ ነው የሚጠበቀው። አሌክሳንደር አይዛክም ቢሆን ካሉም ዊልሰን already ተመልሷል። አሁን ላይ ያለው አሌክስ ሴንት ማክሲሜን ነው በጉዳት list ላይ ያለው እና የእሱ በጨዋታ ላይ የመኖር ነገር አጠራጣሪ ነው፣ የመመለሱ ነገር አጠራጣሪ ነው። ነገር ግን የሁለቱ ተጫዋቾች ግን እንደሚመለሱ ነው የሚጠበቀው። አይዛክም ዊልሰንም። ዊልሰን already አገግሟል እና አይዛክ ደግሞ በቀጣይ ምናል ስሙ እስካሁን ድረስ እንግዲህ ምን አይነት ጉዳት እንደሆነ፣ የጉዳቱ ከፍታም ይሄ የጉዳቱ ምን ያክል እንደሆነ፣ ጉዳቱ ምን ያክል እንደሆነ አልተገለጸም እስካሁን ድረስ። ቀለል ያለ ጉዳት እንደሆነ ነው፣ በስሜት ደረጃ ያለ ጉዳት እንደሆነ ነው የተገለጸው። እንግዲህ ይህንን ይመስላል ያሉት መረጃዎች አድማጮች። ከዛ ባለፈ ከክርስቲያኖ ሮናልዶ ጋር በተያያዘ ያለውን መረጃ ነግሬያችሁ ፕሮግራሜን ማጠናቀቅ ይሆናል። በትናንትናው ዕለት ክርስቲያኖ ሮናልዶ አንድ ሽልማት ተበርክቶለታል። ይሄ ሽልማት እንግዲህ በተለይም ደግሞ የፖርቹጋል የምንጊዜም ከፍተኛ ግብ አስቆጣሪ በመባል ግብ አስቆጣሪ መሆን ችሏል። እንግዲህ ያንን ተከትሎ ልዩ ሽልማት ነው በትናንትናው ዕለት የተሸለመው። ሽልማቱ የተሸለመው ወይም ደግሞ ያበረከተለት ኩዊናስ ዲኦሮ የተሰኘ በፖርቹጋል የሚካሄድ አንድ ሽልማት አለ። የሽልማት ፕሮግራም ዝግጅት አለ በየአመቱ የሚደረግ፣ የመዝናኛ፣ የፋሽን እና ስፖርት ዘርፎች ላይ በየአመቱ ሽልማቶችን ያዘጋጃል። ሽልማቶቹን በተደጋጋሚ ከወሰዱ ሰዎች መካከል አንደኛው ክርስቲያኖ ሮናልዶ ነው። ሌላኛው ደግሞ የራሱ የፖርቹጋል አሰልጣኝ የሆኑት የቀድሞ የኢንተር ሚላን፣ የቸልሲ፣ አሁን ደግሞ የሮማ አሰልጣኝ የሆኑት ሆዜ ሞሪኖ በተደጋጋሚ በአሰልጣኝነት ዘርፍ መውሰድ ችለዋል። እና ተጫዋቹ በዚህ በነበረው ቆይታ ላይ በተናገረበት ጊዜ በርካታ ብቃት ያላቸው ወጣት ተጫዋቾች መሀል ነው ያለሁት። ነገር ግን አሁንም ቢሆን ከቡድኑ ጋር ያለኝ ምዕራፍ አልተቋጨም። በዓለም ዋንጫም እኖራለሁ፣ እንዲሁ በቀጣይም በአውሮፓ ዋንጫም የቡድኑ አካል ሆኜ መሳተፍ እፈልጋለሁ ሲል ክርስቲያኖ ሮናልዶ ተናግሯል። እና ለሀገር ስትጫወት በተለይም ደግሞ ስሜቱ ከምንም በላይ ከፍተኛ እንደሆነ ነው የተናገረው። እና ይህን ሽልማት በመሸለሜ ትልቅ ኩራት ይሰማኛል ሲል ሮናልዶ በሽልማት ስነ ስርዓቱ ላይ ተናግሯል። እና ክርስቲያኖ ሮናልዶ ይህንን ሽልማት ማሸነፍ ችሏል ማለት ነው። Historical ሽልማት ነው ወይም ታሪካዊ ነው። ታሪካዊ ሽልማትን ነው መሸለም የቻለው። ይህን ይመስላል የነበሩት መረጃዎች አድማጮቼ። ይህን የመጨረሻው መረጃ ከቲክቫህ ስፖርት ነው ያገኘሁት። ያንን ለመግለጽ እፈልጋለሁ። በዛሬው ዕለት አድማጮቼ የኔሽን ሊግ ጨዋታ ተደርጎ ነበረ። አሁን ላይ በተለይም ደግሞ በትናንትናው ዕለት ምሽት፣ ይቅርታ አድማጮቼ፣ በትናንትናው ዕለት ምሽት የኔሽን ሊግ ጨዋታዎች መደረግ ችለው ነበር። የእነሱን ውጤት በተለይም አንድ ጨዋታ ተደርጎ ነበር። የእሱን ውጤት ልንገራችሁና ወደ ሌሎች ወደ ስንብት የሚሄዱ ይሆናል። ስኮትላንድና ዩክሬን ያደረጉት ጨዋታ በስኮትላንድ 3-0 አሸናፊነት መጠናቀቅ ችሏል። ሌንደን ዴክስ ሁለት ግቦች ማስቆጠር ችሏል። ጆን ማጊን አስቶን ቪላው ተጫዋች ጆኒ ማጊን ደግሞ እንደዚሁ ብቸኛዋን ቀሪዋን ግብ ማስቆጠር ችሏል። ጆኒ ማጊን 70ኛው ደቂቃ ላይ፣ ሌደን ዴክስ 80ኛውና 87ኛው ደቂቃ ላይ ነው ማስቆጠር የቻለው። ሪያን ፍሬዘር ነው ለሁለቱም ደግሞ ግብ assist ማድረግ የቻለው ለሊንደን ዴክስ ላስቆጠራቸው ሁለት ግቦች። ዩክሬን እንግዲህ በጦርነት ላይ ትገኛለች። ከዛም ግን እየተሳተፈች ነው የምትገኘው፣ አልገደባቸውም። በትናንትናው ዕለት የ friendly game ተደርጎ ነበረ፣ የወዳጅነት ጨዋታ ማለት ነው። የክሮሺያ ቡድንና የኳታር ቡድን ጨዋታውን አድርጎ ነበረ። 3-0 በሆነ ውጤት ክሮሺያ ማሸነፍ ችላለች። ይህ በትናንትናው ዕለት ከተደረጉ ጨዋታዎች መካከል አንዱ ነው። እነዚህን ይመስላሉ የነበሩት መረጃዎች አድማጮች፣ እስከ ሰዓት ድረስ ስላደመጣችሁኝ ከልብ አመሰግናለሁ። ከዛ ባለፈ ግን በኔሽን ሊግ በዛሬው ዕለት የሚደረጉት ጨዋታዎች ልንገራችሁና የምንሰነባበት ይሆናል። ክሮሺያ ከዴንማርክ በዛሬው ዕለት ምሽት 3 ሰዓት ከ45 ላይ ሲል ጨዋታቸውን እንደሚያደርጉ ይህ ጨዋታ ይጠበቃል። ፖላንድ እና ኔዘርላንድ እንደዚሁ ምሽት 3 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። እነዚህን ጨዋታዎች እንድትከታተሉ እጋብዛችኋለሁ አድማጮቼ። የነበረን ቆይታ እነዚህን ይመስሉ ነበረ። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አድማጮቼን ከልብ አመሰግናለሁ። ከዛ ባለፈ ዋናውን ደግሞ እንደዚሁ ይህንን ፕሮግራም ስፖንሰር እያደረገ ወደ እናንተ እያደረሰላችሁ ስለሚገኝ ከልብ ከልብ ለማመስገን እፈልጋለሁ። አድማጮቼ ለነበረን ቆይታ ከልብ እያመሰገንኩኝ እስከ መጨረሻው ድረስ ስለተከታተላችሁኝ በድጋሚ ለማመስገን እፈልጋለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።